ኢትዮጵያ ሀገራዊ ምክክር ለማድረግ ሁኔታዎችን ከወዲሁ እያደላደለች ትገኛለች። በቅርቡ በአዋጅ ቁጥር 1265/2014 ጸድቆ የተቋቋመው ሀገራዊ የምክክር ኮሚሽን ለዚሁ አብነት ሆኖ ይጠቀሳል። ይህ በእንዲህ እንዳለ መንግስት ክሳቸውን አቋርጦ ከእስር በጊዜያዊነት ነጻ የሆኑት ግለሰቦችን መፍታቱ ሊካሄድ የታሰበውን ሀገራዊ የምክክር መድረክ እንደሚያግዘው የሀረማያ ዩኒቨርሲቲ ምሁራን ገልጸዋል።
ጥያቄ አለን የሚሉት አካላት እስር ቤት ተቀምጠው ይህን ውይይት ማካሄድ አትችልም። ውይይት ሲባል የመረጥነው የሚገባ፣ ያልመረጥነው ደግሞ ወይም ደግሞ የፈለግነውን የምናስገባበት ያልፈለግነውን የምንተውበት ሳይሆን ማንኛውም በሀገሪቱ ውስጥ ጥያቄ አለኝ የሚል ዜጋ ሁሉ የሀገር ዜጋ እስከሆነ ድረስ መካተት መቻል አለበት። ስለዚህ እስረኞቹ መፈታታቸው ይህንን ጥያቄ ለመመለስ አካታችነቱን ለማሳየት የራሱ የሆነ ጠቀሜታ ይኖረዋል። ስለዚህ እነዚያን እስር ቤት አስቀምጠ ለምሳሌ ይህን ውይይት አካሄድኩ ማለት አትችልም። እውነተኛ ውይይት ከሆነ የግድ መውጣት መቻል አለባቸው።
መንግስት ክሳቸውን አቋርጦ እስረኞቹን መፍታቱ በይቅር ባይነት ወደ ብሔራዊ ምክክር መድረኩ እያቀና መሆኑን አመላካች ነው። ሴኔጋልና ቱኒዚያን ጨምሮ በርካታ የዓለም ሀገራት ብሔራዊ ምክክር ባደረጉበት ወቅቶች በተመሳሳይ እስረኞችን ፈተው እንደነበር አስታውሰዋል። የኢትዮጵያ መንግስትም ይህንኑ ማድረጉ ለሀገራዊ ምክክር መድረኩ ዝግጁ መሆኑን ከማሳየቱም በዘለለም ዲፕሎማሲያዊ ጫናዎችንም እንደሚቀንሰው አስታውቋል።
የተወሰነ question ይሄ የተደረገውንም የዲፕሎማሲውን ችግር፣ I mean, of course የዲፕሎማሲያችንንም ችግር somehow fully ም ባይሆን ዲፕሎማሲ የሀገር interest ላይ ነው የሚመሰረተው። የሀገር interest እንደሆነ ምንም ጥያቄ የለውም። በፖለቲካ ብዙ ጊዜ የሚመለሰው። ስለዚህ እነዚህ ነገሮች በማድረግ at least assist ያደርጋል፣ cooperate ያደርጋል ብሔራዊ ምክክሩን ብዬ አምናለሁ።
ብዙ ሰዎች በዚህ ዙሪያ ላይ ቅሬታ እያቀረቡ እንደሆነ አውቃለሁ። ግን ምንድን ነው፣ ሰዎቹ እኛ ስለፈለግናቸው ስላልፈለግናቸው ሳይሆን እስር ቤት መውጣታቸውና ከእስር ቤት መውጣታቸውና እስር ቤት መቆየታቸው የሚወሰነው ወጣው የሚያመጡት ፋይዳ ነው መታየት ያለበት። ለምሳሌ ይቅርታ ማድረጋችን አለማድረጋችን ሳይሆን ይቅርታ አድርገን እነሱ ወደ ውይይት መጠው ሀገራችን ወደ ተሻለ ደረጃ የምትሄድ ከሆነ መታየት ያለበት ያ ነው እንጂ የኛ የግል ምልከታ ወይም ደግሞ እኛ ደስ ስላለን ስላላለን የሚለው ነገር አስቸጋሪ ነው።
ያለፉት 4 ዓመታትን ኢትዮጵያ በውጣ ውረድ ውስጥ አሳልፋለች። መንግስት ችግሮችን በመፍታት ሀገራዊ መግባባት ይፈጠር ዘንድ መንግስት አሁን ላይ ክሳቸውን ያቋረጠላቸው ግለሰቦችን መፍታት ግን ለብሔራዊ ምክክሩ ያለው ፋይዳ የጎላ ስለመሆኑ መምህር ደናሰው ሽመልስ በመጨረሻም ይናገራሉ።
በሰሜኑ ክፍል ላይ በአማራ ክልል፣ በአፋር ክልል፣ በትግራይ ክልል እየደረሰ ያለው ቀውስ ቀላል ቀውስ አይደለም። ከንብረት አንስተ እስከ ሰው ሕይወት ድረስ የጠፋው ነገር ቀላል አይደለም። ይሄ የጠፋ ነገር መልሰህ ለማቋቋም ብዙ ዓመታትን የሚፈልግ፣ ብዙ ጉልበት፣ ብዙ ገንዘብ የሚፈልግ ነገር ነው። ስለዚህ ግጭት ምንጊዜም ቢሆን የሚያመጣው ይህንን እንጂ የተሻለ ነገር አያመጣም። ስለዚህ ከዚያ አይተን ምናልባት የምንማርበት የተሻለው አማራጭ ሊሆን የሚችለውና ብቸኛው አማራጭ ሊሆን የሚችለው ውይይት መሆኑን አውቀን ሁሉም ከበስተጀርባ የሚሰራውን ነገር ትቶ በታማኝነት መጥቶ ተወያይቶ የተሻለ ነገር ለመቅረጽ እድል ይሰጣል ብዬ ነው የማስበው።